ህይወት መለወጥ፣ መቀየር በኢየሱስ ስም ይሆናል። አንብብልኝ።
ዕብራውያን 11 ከቁጥር 1 ጀምሮ። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው።
የእናንተ ተስፋ እምነት ነው አይደል እንዴ? ሌላ ተስፋ አለን እንደኛ? የለንም አይደል? ወደ አባታችሁ ቤት የተሰበሰባችሁ እምነታችሁን ይዛችሁ ነው ወደዚህ የመጣችሁ። ምን ብላችሁ? ተስፋዬ አንተ ነህ፣ አምኛለሁ፣ እንዲህ ይሆንልኛል፣ ይሄን ጀምራለሁ፣ እንዲህ እየሰራው ነው፣ እንዲህ ይሆንልኛል ነው። አሁን ስሙት እንግዲህ፣ እምነታችሁን ተስፋ ስለምታደርጉት አሁን እግዚአብሔር የሚሰራ ዛሬ የማይታይ ነገር የሚያስረግጥ፣ የሚያስረዳ፣ ስቦ የሚያመጣ ከውስጥክ የሚፈልቆ አንድ ነገር አለ። ያንን ትይዛለህ ዛሬ። እሱ እምነት ነው። እምነት ሞኝነት ነው። እምነት ጋር calculation የለም፣ ደግሞ አይሰራም ቢመጣም። እምነት ማለት ጅል ያደርጋል፣ ሞኝ ያደርጋል። የሚያምኑ ሰዎች በሰዎች ፊት፣ በአእምሮ በሚመላለሱ ሰዎች ፊት እንደ ሞኝነት ያስቆጥራል። ሞኝ የምትሆነው ለሰዎች ሳይሆን ላመንኮ አምላክ። አይገርምም? ያመንኮ አምላክ፣ የተማመንኮ አምላክ ያደርግልኛል ብለህ ራስህን የጣልክበት። ቤታችን ገብተን አልጋ ያላቸው ሰዎች አልጋቸው ላይ ሲወጡ አልጋ ይጥለኛል ብሎ አልጋን አይጠራጠሩ። ምን ያደርጋሉ? ራሳቸውን አልጋቸው ላይ ይጥላሉ። የተቀመጣችሁበት ይሄ ወንበር ራሳችሁን ጥላችሁበት ነው የተቀመጣችሁ እንጂ ኦይ ይሄ ወንበር የሆነ ነገር ሆኖ ይጥለኛል ብላችሁ ታውቃላችሁ እንዴ? አታውቁም። ለምን? ወንበሩ እንደሚሸከማችሁ አምናችሁ ነው ቁጭ አላችሁ። ሰው የሰራ ወንበር እያልኩ ያለው ያመናችሁ አምላካችሁ ላይ ራሳችሁ ስትጥሉት በምድራዊ ያሉ ሰዎች፣ በምድራዊ ጥበብ የተሞሉ ሰዎች እናንተን እንደ ሞኝ ሊቆጥሩ ይችላሉ። ግን መልሳለን። አምኔ ራስህን ከጣልክበት እሱም በአንተ ተማምኖ ወደ ከፍታ ፈቀቅ ያደርጋል። ሁለተኛ እምነት ሞኝነት ከሆነ ሁለተኛ እምነት እውርነት ነው። ያመኑ ሰዎች እውሮች ናቸው። ሌላ አይታይም። አምኛለሁ ያደርግልኛል። እንዴት ደስ ይላል አንተ! በኢየሱስ አልሰማም። ሌላ በዛ ጋር ሸንቁጤ ትመጣለች፣ እንዴት ነው? አልሰማም። በዚህ ጋር ይመጣል፣ አልሰማም። ይሆናል፣ ይሆናል። አካሄዳቸው ሁሉ እንደ ጋሪ ፈረስ ወደ ፊት ለፊት እንጂ ወደ ግራም ወደ ቀኝም አይሉ፣ ወደ ፊት ለፊት ብቻ ነው የሚሄዱት። ያመኑ ሰዎች እውሮች ናቸው። ሶስተኛ ያመኑ ሰዎች፣ ይህን ቋንቋ ባልጠቀም ይሁንላችሁ፣ ገገማ ናቸው። የምድር ጥበበኞች ገገማ ይሉናል አይደል? እንደዛ ነው የሚሉት አይደል? ግድ የላችሁም እንኳን ሆናችሁ። ትክክለኛ ያመነ ሰው ገገማ ነው። ምን ማለት ነው ገገማ? ሙጭጭ የሚለው ነው አይደል? እንትናዬ መጥቶ እኛን ከስፍራችን አንቀሳቀስም ካሁን በኋላ። ይኸውላችሁ የክረምት ጎርፍ ሲመጣ፣ የክረምት ንፋስ ሲመጣ፣ የበልግ ሲመጣ፣ የበጋ ሲመጣ ዝም ብሎ ንፋስ ወደ ወሰድን አንሄድም። ከዛሬ ጀምሮ ግግም ብለን እንቆማለን። በጣም የሚገርማችሁ እኔ ከብሉይ ኪዳን መካከል እንደ ኤልያስና ኤልሳዕ የሚወደው የለም። በጣም ነው የምወዳቸው። ጭካ ናቸው። በዚህ ዘመን ቢሆን ምን አይነት ገገማ ናቸው! ይሄ የማይራራ ነው የሚባለው። 450 እኮ ወደ ቀርሜሎስ ተራራ ጠርቶ እኮ በሉ እስቲ አምላካችሁን ጥሩ ያለ እኮ ጀግና እኮ ነው። ይሄ እኮ ምን ያህል ገገማ ሰው ነው አንተ! የኔ አምላክ የእናንተ አምላክ እስራኤል ዛሬ እንዲመለከት እፈልጋለሁ። እስራኤል ሆይ ስማ፣ ዛሬ አምላክህን ትመርጣለህ። ምን አይነት ገገማ ሰው ነው አንተ! ተሰበሰቡ፣ ሰውነታቸውን ቧጨሩ። የለም አምላካቸው። ማን አለ? አንድ ገገማ ሰው አለ። ይኸውልህ መዋል ካልቀራ እንዲህ አይነት ሰው ጋር ዋል። ተሸክሞ ወደ ከፍታ ያወጣል። አሉት የለም፣ አሉት የለም። ጨርሳችኋል? አዎ። እንደውም ይላል መጽሐፍ ቅዱስ፣ ሂዱና አንብቡ። አላገጠባቸው ይላል። ምናልባት ተኝቶ ከሆነ ቀስቅሱት አለ። ከዛ በኋላስ የኔን አምላክ ተመልከቱ አላቸው። ቆሞ እያሉ ማለት ነው። እግዚአብሔር ምን አይነት ሰው ነው የሚወደው ካላችሁ ገገማ ሰው። ለእናንተ ስድብ ነው አይደል? መልሱ ግን ለዚህ ቃል ትርጉም ሌላ አታመጡም። የለም አማርኛ ከዚህ በላይ ግግም ምን ይሄ እኮ ግግም ካለ አይመለስም፣ ቢፈለጥም አይመለስም። አዎ እንዲህ ነው አለ። የአብርሃም አምላክ የይስሐቅ አምላክ ትላንት እንደለመድኩናለኝ። እግዚአብሔር ፊት በእምነት ግግም ስትሎ የማይቻል ነገር እንዲቻል ያደርጋል። ባመንኩ አምላክ ላይ ግግም ነው የምትለው። እናቴ ድረሽ አትይም፣ አባቴ ድረስልኝ አትለው። ለምን? አምላክ ላይ ትታመናለህ። ይችላል አምላክ። ኢሳይያስ 43 ሄዳችሁ ስትመለከቱ በውሃ ውስጥ ብትገባም አትሰምጥም፣ በእሳት ውስጥ ብትገባም አትቃጠልም፣ ነበልባልም አይፈጅም። በቃ አይፈጅም። ማን አለ? እግዚአብሔር ነው አለ። እግዚአብሔር እያለ ያለ እኮ ከሰው አእምሮ በላይ የሆነ ነገር ምሳሌ ወስዶ እየተናገረ ያለ ሰዎች በአእምሮ ይመላለሳሉ።
በፍጹም ዛሬ ይኸውልህ እኔ አይቻለሁ። ላመኑ ሰዎች ዛሬ የሆነ ታምራት ይሆናል። ላመኑ ሰው የሆነ ታምራት ይሆናል። የኔ ነው የሚለው ሰው አሜን ይበለው እስቲ። እኛ ዛሬ ማንቀበለው ሁለት ነገር ነው። ኃጢአትና የእግዚአብሔር ክብር ብቻ ነው ማነካ፣ የአምላካችን ክብር አነካ። ከዛ በተረፈ ግን ከተወለዳችሁ ቀን ጀምሮ የተነገራችሁ ወይም ጌታን ካገኛችሁ ጊዜ ጀምሮ የተነገራችሁን ሁሉ አንድ በአንድ እንሰበስባለን። ዛሬ ጀግና ሁኑለት ለአምላካችሁ። ይኸውላችሁ ሲድራቅ አብደናጎ ምን አለው መሰላችሁ? ንጉሥ ሆይ አንተ ላቆምከው ምስል፣ ለወርቁ ምስል አንሰግድም። ምን አይነት ጀግኖች ናቸው አንተ! አንሰግድም። ኧረ እባክህ አለ። አዎ፣ አንተ ላቆምክ ምስል አናደርገው። እንግዲህ በሉት፣ ወደ እሳት ወርውሩት፣ ከፈለጋችሁ ሰባት እጥፍ አድርጉት አለ። ኧረ ሰባት እጥፍ አድርጉት። ሰዎቹ ምን አይነት ሰዎች ናቸው? ገገማ ሰዎች ወሰዱት ይላል። ወደ እሳት ሲወረውሩ በጣም የሚገርማችሁ እነሱን ይዞ የወረወሩ ሰዎች በእሳት ወላፈን ተበሉ። ሰዎች እሳት ውስጥ ገብቶ ምን እንዳሉ ታውቃላችሁ? እንደውም እረፍት ያስፈልገናል፣ ማረፍ እንፈልጋለን። ንጉሱ አይኑ ተከፍቶ ሲመለከተው ግን አራተኛ መልአክ አማልክት አለ በዛው ይታየኛል አለ። አይቶ እኮ አቅም አይታችኋል። አይኑ ተከፈተን ይታየኛል። ምንድን ነው? አራተኛ ማን ነው አለ። አማልክት ሳይሆን አይቀርም። ሰዎች እኮ እያሸበሸቡ ነው፣ እያመለኩ ነው፣ እየዘመሩ ነው፣ ደስ እያላቸው ነው። ሰዎቹ ሌላ ነገር ውስጥ ነው አሉት። ስማ፣ ያመንኮ አምላክ እስከ መጨረሻ የምታምን ከሆነ በሕይወት ላይ ብቻ ሳይሆን ለሰዎች ሁሉ ምሳሌ ትሆናለህ። በኢየሱስ ስም ይሁንልህ። አምኖ የጠራ አምላክ ግን አምኖ የጠራሽን አምላክሽን እመኒ። ዛሬ የሆነ ነገር ይሆናል። የሆነ የተደፈነ ምንጭ ይፈልቃል። የሆነ የተቀበረ ነገር ከተቀበረበት ቦታ ይወጣል። እግዚአብሔር ዛሬ በቤት የሆነ ታምራት ያደርጋል። የሆነ ነገር ይቀየራል። በመንፈስ ያረጁ ሰዎች የሚያወሩ ወሬ ሰምታችሁ ወደኋላ አትበሉት፣ ታውት። በመንፈስ ያረጀ ሰው እና ጥርስ የሌለ ውሻ አንድ ናቸው። ጥርስ የሌለ ውሻ ገና ሳትደርስ ነው የሚጮኸው። ለምን ጥርስ የለውም? በምን ይከላከላል? በመንፈሳዊ ዓለም ላይ ያረጁ ሰዎች እንዲህ ናቸው። ታውት እነሱ። አሁን ያለበት ነገር አትመልከት ወንድሜ። ይሄ ይኸውልህ መሸጋገሪያ ነው። መንገድ ላይ ስትል ነው። እግረ መንገድ እየሄድክ ነው አለ። አልደረስክም። ያ ታሰበበት ቦታ ስትደርሶ ግን እነዛ መንገዶች እንዳለፈ ውሃ ትረሳለህ። አልፋለሁ እንዴ ትላለህ። እንደዚህ ዞር ይሄ ነው የሚሆነው። ድንገት ይኸውልህ፣ ድንገት እግዚአብሔር በልዩ ክብር ይለያል። ከዛ በኋላስ የትም ቦታ ብትሄዱ፣ የትም ሰፈር ብትቆም እግዚአብሔር በዚህ ቅባት ስለቀባ ለብዙ ሰዎች ምሳሌ ትሆናል። ምሳሌ ብቻ አይደለም፣ ነገሮቻቸው ፈትተህ ትሄዳለህ። ይኸውላችሁ አንዳንድ ሰዎች እንደዚህ ነው ብሎ ወይኔ ክርስትና ድሮ ቀረ፣ ምን ቀራ? መቼ ቀራ? እኔ እኮ ስንት ዓመት ነው ይሄ የተጓዝኩ የመጣሁት። ከዱላ በስተቀር ምንድን ነው አሳለፈን? ድሮ ከራብ በስተቀር ምን አሳለፈን? የኔ ወንድም ልንገርህ፣ ባለጠጋዎች ሀብታሞች የሚሰጡት ሱፍ መልኩን የቀየረ አምጥቶ ይሰጡናል። አስታውሳለሁ፣ ለእኔ የተሰጠኝ አንድ ሱፍ ማለት ጉልበቴ ጋር ነው የሚደርሰው። ሱሬ ለአራት ሰው ነው የሚሆነው። እንዲህ ሲመለስ ሱሬ ቀድሞ ተመለሰ ወደዚህ። ጫማዬ በአራት ቁጥር ስለሆነ ሲሄድ አካሄዴ በሙሉ እንዲህ ነው የሚሄድ። ለምን ከፊት ለፊት ሄዶ ከገጨ ዋጋሽን ታገኛለሽ። ዛሬ በልኬ ነው አድርጌ ያለው አጌ ላይ እንደዛ ይላል አይደል? ከአሁኑ ክብር ይልቅ የፊተኛ ክብር፣ ያ ክብር ማን ነው የሚያገኘው? በጌታ በኢየሱስ ማን ነው? በኢየሱስ ስም ይሁንላችሁ፣ ይሁንልኝ። ስለዚህ ይሄን ከያዛችሁ በኋላ እግዚአብሔር አንድ በአንድ ዛሬ አምባችሁ ብቻ አይደለም የእናንተን ጥያቄ ይመልሳል። ይኸውላችሁ አንዳንዶቻችሁ የተመለስላችሁ እስከምትረሱ ድረስ እግዚአብሔር ዛሬ ታምራት ያደርጋል። በኢየሱስ ስም ይሁንልኝ። ያንተ ጥያቄ ሁሉ ተመልሶ በኢየሱስ ስም የምትመሰክርበት እስከምታጣ ድረስ ይሁን። በኢየሱስ ስም ይሁን። ይህ ነው የሚሆነው። ከዛ ቀጥሎ ምን እንደምናደርገው ታውቃላችሁ? ጉቶቹን ዛሬ እነቃቅላለን። ጉቶቹን ንቅል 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 አድርገን እናነሳለን። በምን አሜን። በጌታዬ በኢየሱስም ዛሬ ያልተሰነጠቀ ተራራ ይሰንጠቅ፣ የተከደነ ምንጭ ሁሉ ይከፈት፣ የተበላሸ ሁሉ ይስተካከልም። ዛሬ አምኜ እናገራለሁ፣ ታምራት ይሆን።